ጌታ ይባረክ። ዛሬ ሮሜ ምዕራፍ 8ን እንነጋገራለን። እግዚአብሔርን ማስደሰት፣ እግዚአብሔርን ማስደሰት። ሮሜ መጽሐፍ ምዕራፍ 8 ከቁጥር 1 ጀምሮ። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና። እንደ መንፈስ ፈቃድ እንጂ፣ እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ፣ እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋው፣ እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና። Do you see? ስለ ሥጋ ማሰብ በእግዚአብሔር ዘንድ ምንድን ነው? ጥል ነው። ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በሥጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም። በሥጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም። አሁን እንመለስ፣ ከቁጥር 1 ጀምሮ እናንብበው። ብዙ ጊዜ ይህን ጥቅስ ሰዎች በተሳሳተ መልኩ ይረዱታል። ትክክለኛው መንገድ ላሳያችሁ። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ለምን ሲባል በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ይለዋል። የሕይወት መንፈስ ሕግ፣ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ስለዚህ ምን የለብኝም? ለምን ኩነኔ የለብኝም? የክርስቶስ የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት ምን ብሎኛል? ነፃ ስላወጣኝ ኩነኔ የለብኝም አለ። አውጥቶኛልና ሲል ኩነኔ የሌለብኝ በኢየሱስ ክርስቶስ ያለው የሕይወት መንፈስ ሕግ ከሞትና ከኃጢአት ሕግ አርነት ምን ስላለኝ? የሞት ሕግ፣ የኃጢአት ሕግ ይለዋል። የሕይወት ሕግ፣ ሁለት ሕግ ማለት ነው። የሞትና የኃጢአት ሕግና የሕይወት ሕግ፣ የሕይወት ሕግ። አሁን ተመልከቱ። አውጥቶኛልና ቁጥር 3 ሲጀምር ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና። እንዴት የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አወጣኝ ሲባል እንዲህ ይላል። ከስጋ የተነሳ ስለደከመ ለሕግ ምን ያላለውን፣ ያልተቻለውን፣ ሕግ ሊያደርገው ያልቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት፣ በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጎታል አለ። ሕግ ሊያደርግ ያልቻለውን ነገር እግዚአብሔር ልጁን ልኮ አደረገው። ልጁን ልኮ አደረገው። እንዴት ሲባል እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋው ኮነነ። አሁንም ቀጥሉ። ሚስጥሩ ያለው እዚህ ውስጥ ነው። የትም እንዳትሄዱ። እንደ መንፈስ ፈቃድ እንጂ፣ እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ፣ በማንመላለስ በእኛ አለ። እኛ እነማን ናቸው ሲናገር እኛ ብሎ ያለው ክርስቲያኖችን ነው። እኛ ብሎ ያለው በጌታ በኢየሱስ ክርስቶስ ያመኑትን ነው። እኛ ብሎ ያለው ቤተ ክርስቲያንን ነው። እኛ አለ በጌታ በኢየሱስ ክርስቶስ ያመንን በስጋ ፈቃድ አንመላለስም። የምንመላለሰው በምንድን ነው? በመንፈስ ፈቃድ ነው አለ። በመንፈስ ፈቃድ ነው እንጂ የምንመላለሰው በስጋ ፈቃድ። ስለዚህ ይሄ ስርዓት የተፈጸመብን በመንፈስ ስለተመላለስን ነው ብሎ ያስረዳናል። እንደዚህ ይለዋል፣ እንደ መንፈስ ፍቃድ እንጂ እንደ ስጋ ፍቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ፣ ምን ይል ዘንድ? ይፈጸም ዘንድ፣ በእኛ እንዲፈጸም፣ በእኛ መደምደሚያ እንዲሆን፣ በእኛ ፍጻሜ እንዲሆን፣ በእኛ ፍጻሜ እንዲሆን ምን አደረገ? Look፣ ይፈጸም ዘንድ ምን አደረገ? ኃጢአትን በስጋው ምን አለው? ኮነነው። ኃጢአትን በስጋው ኮነነው። ኃጢአት ራሱ ተኮነነ ማለት ነው። ምን እንዲሆን? የሕግ ትእዛዝ በእኛ ምን እንዲል? እንዲፈጸም። ኃጢአትን በስጋው ምን አደረገው? ኮነነው። የሕግ ትእዛዝ በእኛ ምን እንዲል? ይህ የሕግ ትእዛዝ በእኛ የሚፈጸመው እኛ ምን ስለሆንን ነው? በመንፈስ እንጂ በስጋ ስለማንመላለስ። በመንፈስ እንጂ በስጋ ለማይመላለሱ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋው ምን አደረገው? አሁን እዚህ ጋር እያወራ ያለው ስለ ድህነት ነው፣ ስለ መዳን ነው እየተናገረ ያለው። ሰው ከዘላለም ሞት ወደ ዘላለም ሕይወት የሚገባበትን የሕይወት ስርዓት ነው ሲናገር። በመንፈስ ፍቃድ የምንመራ አለ። በስጋ ፍቃድ ግን ምንም አንል የማንመራ፣ መንፈስ የሚመራን እንጂ ስጋ የማይመራን ብሎ ይናገራል። መንፈስ ነው የሚመራን፣ ስጋ አይመራንም አለ። ስጋ ምን አይለንም? አይመራንም። እነማ? እኛ። ስለዚህ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋው ምን አለ? ኮነነ። ከዛ ከፍ ብላችሁ ስታነቡት አንድ ነገር ይናገራል። ወደ ላይ፣ አሁን በክርስቶስ ኢየሱስ ላሉት ኩነኔ መቼ? አሁን። ለምን? በክርስቶስ ኢየሱስ ያለው የህይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት ምን ብሎኛል? አርነት ወጥቻለሁ። ከምን? ከሞትና ከኃጢአት ሕግ። ስለዚህ ኩነኔ የለብኝም። አሁን ያለሁት በህይወት መንፈስ ሕግ ውስጥ ነው። የህይወት መንፈስ ሕግ ምንድን ነው? የህይወት መንፈስ ሕግ፣ የህይወት መንፈስ ሕግ በኢየሱስ ክርስቶስ ያለው ነው አለ። በሕጉ በኩል ያለው የሞትና የኃጢአት ሕግ ነው አለ። የሞትና የኃጢአት ሕግ ነው። በኢየሱስ ግን ያለው አለ የህይወት ሕግ ነው አለ። የህይወት ምንድን ነው? ሕግ ነው። ሕግ ነው። በክርስቶስ ኢየሱስ ያለው የህይወት ምን ሕግ፣ ከሞትና ከኃጢአት ሕግ አርነት ምን አለኝ? አወጣኝ። ስለዚህ አሁን ምን የለብኝም። ለሞትና ለኃጢአት ሕግ ባሪያ ነበርኩ። አሁን ግን ኢየሱስ ክርስቶስ ከሞት ሕግና ከኃጢአት ሕግ አርነት ምን አለኝ? በምንድን ነው አርነት ያወጣኝ? በህይወት መንፈስ ሕግ አርነት አወጣኝ። ከሞት ሕግና ከኃጢአት ሕግ አርነት የወጣሁት በህይወት መንፈስ ሕግ ነው። የህይወት መንፈስ ሕግ ከኃጢአትና ከሞት ሕግ ነፃ አወጣኝ። የህይወት መንፈስ ሕግ በማን ያለው? በኢየሱስ ክርስቶስ ያለው። በሕጉ ያለው ግን ምንድን ነው? የሞትና የኃጢአት ሕግ ነው። በክርስቶስ ኢየሱስ ያለው ግን የህይወት መንፈስ ሕግ ነው። አሁን ማስተምርን መንፈስ ነው የሚገባው። አዲስ ፍጥረት ካልሆንክ አይገባህም። ማንም በክርስቶስ ቢሆን እሱ ነው የሚገባው። ምክንያቱም አርነት እንደወጣ ተነግሮ አይደለም አርነት የወጣው። በህይወት መንፈስ ሕግ ስርዓት ስትመራ ነው አርነት የወጣው። በሌላ አማርኛ ወደ ኢየሱስ ስትመጣ አርነት ወጥተህ ነው ራስን ያገኘኸው። ነፃ ወጥተህ ራስን አግኝተኸዋል። ለምን? በክርስቶስ ያለው የህይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት ስለሚያወጣ። ይህንን ሕግ አስቀድሞ እንዴት ነው የተፈጸመው በህይወታችን? ተመልከቱ። ሮሜ 10 ላይ በትክክል አድርጎ ያብራራዋል። ሮሜ 10 ላይ አሁን እያነጻጸረ ያለው ስለ ሞትና ስለ ኃጢአት ሕግና ስለ ክርስቶስ ኢየሱስ ሕግ ነው። በክርስቶስ ኢየሱስ ያለው ሕግ አለ የህይወት ሕግ ነው። በሕጉ ያለው ሕግ ደግሞ አለ የሞትና የኃጢአት ሕግ ነው። ይህንን ሲናገር ሮሜ መጽሐፍ ምዕራፍ 10 ቁጥር 1 ላይ ወንድሞቼ ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። እንዲድኑ ነው። አልዳኑም ማለት ነው። እስራኤላውያን ምን አላሉ? አልዳኑም። እስራኤላውያን እስራኤላውያን ስለሆኑ አልዳኑም፣ አልዳኑም። ስለዚህ ልመናዬ ምን እንዲሉ ነው አለ? እንዲድኑ ነው። ምን ማለት ነው? ቁጥር 2 ላይ እንደዚህ ይላል፣ በእውቀት አይቅኑ እንጂ፣ በእውቀት ላይ ተመስርተው በትክክለኛው መንገድ አይቅኑ እንጂ፣ ቢሆንም ግን አለ ለእግዚአብሔር እንዲቀኑ ለእግዚአብሔር እንደሚቀኑ እመሰክርላቸዋለሁ። ለእግዚአብሔር ይቀናሉ፣ ግን በምን አይደለም አለ? በእውቀት አይደለም። እንደዚህ አይነት ሰው ነው የበዛው። ለእግዚአብሔር ይቀናል፣ ግን በእውቀት አይደለም። ከዚህ በፊት ነግሬያቸዋለሁ። እኔን ለማስደሰት ከፈለክ ምንድን ነው የሚያስደስት ብለህ ጠይቀኝ። አለበለዚያ በፍጹም ልታስደስተኝ አትችልም። ምን ሊያስደስተኝ እንደሚችል አታውቅም። ለዚህ ነው ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን የሚያውቅ ሰው የለም አለ። ማንም ሰው አያውቅም። መንፈሱ ነው ለእግዚአብሔር ያለውን የሚነግረን። ስለዚህ አለ እንዲያው ከእግዚአብሔር የተሰጠንን እናውቅ ዘንድ የእግዚአብሔርን መንፈስ ተቀበልን እንጂ የዓለምን መንፈስ፣ አንደኛ ቆሮንቶስ መጽሐፍ ላይ። ስለዚህ ለእግዚአብሔር ያለውን የምናውቀው በመንፈሱ በኩል ነው። አልገምትም፣ አልገምትም። ስቀና ዝም ብዬ አልቀና፣ በእውቀት ነው የምቀናው። ኢየሱስ ያድናል። አድርግ ያለኝን ነው ማደርግለት። ሁን ያለኝን እሆንለታለሁ። መሆን የምፈልገውን አይደለም፣ መሆን የማልፈልገውንም አይደለም። ሁን ያለኝን ግን እሆናለሁ። የምቀናው በእውቀት ነው። እነዚህ ሰዎች ይቀናሉ፣ ግን እውቀት የላቸውም። በእውቀት አይደለም። እግዚአብሔር የሚፈልገውን አያውቁም። በእርግጥ ሊያውቁም አይፈልጉም። ስለዚህ ለእግዚአብሔር ቢቀኑም አለ እንደዚህ የሚል ቃል ይጠቀማል። ቁጥር 3 ላይ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ፣ ሲያቆሙ አይደለም የሚለው፣ ሲፈልጉ፣ ማቆም አይችሉማ። የራሳቸውን ጽድቅ ሊያቆሙ ሲፈልጉ አለ። ሲፈልጉ፣ ገና ሲፈልጉ ምን ይላል? ለእግዚአብሔር ጽድቅ። ስንት አይነት ጽድቅ አለ እዚህ ጋር? ሁለት አይነት ነው አይደል? እነሱ ጽድቅ ብለው የሚጠሩት በእግዚአብሔር ፊት ሊያቆሙ የሚፈልጉትና እግዚአብሔር ደግሞ ጽድቅ ብሎ የጠራው። ስለዚህ የራሳቸውን ሲፈልጉ ለእግዚአብሔር ጽድቅ አልተገዙ። ቁጥር 4 ላይ ለምንድን ነው የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ ያልተገዙ ስትሉ፣ ምክንያቱ ይሄ ነው። የሚያምን ሁሉ ይጸድቅ ዘንድ ክርስቶስ የሕግ ፍጻሜ ነዋ ነውና ሲል እያስረዳን የላይኛውን። ለምንድን ነው ሰው የራሱን ጽድቅ ሊያቆም ሲፈልግ ለእግዚአብሔር ጽድቅ ያልተገዛው? ምክንያቱማ የሚያምን ሁሉ እንዲጸድቅ ክርስቶስ የሕግ ፍጻሜ ነዋ። ሌላ በምን ትጸድቃለህ? አንተ ጽድቅ እኮ በጣም ደስ የሚል ነገር ነው። ኢየሱስ ጌታ ነው። ጽድቅ እኮ ማለት እግዚአብሔር ፊት በነፃነት የሚያስቆም ነገር እኮ ነው። እግዚአብሔር ፊት ያለ ሀፍረት፣ ጌታ ፊት ያለ ሀፍረት፣ ያለ ሀፍረት፣ ያለ ኩነኔ የሚያቆም ነገር ነው። ጻድቅ ነህ ማለት በእግዚአብሔር ፊት ንጹህ ነህ ማለት እኮ ነው። በሰው ፊት እኮ አይደለም። የልብን ሐሳብ ሁሉ የሚመረምር ሁሉን የሚችል እግዚአብሔር ፊት ንጹህ ነህ። ስለ ጽድቅ ሲወራ ማስተዋል ያለባችሁ ነገር አለ። ጻድቅ ሰው ማለት በእግዚአብሔር ትክክል የሆነ ሰው ማለት ነው። በእግዚአብሔር ፊት ትክክል የሆነ ሰው። ጻድቅ ሰው ማለት በእግዚአብሔር ፊት ንጹህ የሆነ ሰው ነው። በማ ፊት? አስተውል። ማ እግዚአብሔር ፊት ጻድቅ ነህ ካለ መጽሐፍ ቅዱስ እግዚአብሔር ፊት ንጹህ ነህ እያለ ነው። ማ ፊት? በእግዚአብሔር ፊት። ስለዚህ አለ የራሳቸውን ጽድቅ ማለት በእግዚአብሔር ፊት ራሳቸው ንጹህ ለመሆን ሞከሩ። በእግዚአብሔር ፊት በስራቸው በሚያደርጉት ድርጊት ንጹህ ሊሆኑ ሞከሩ፣ አሰቡ። ይሄን ብሰራ፣ ይሄንን ባደርግ፣ ይሄንን ባላደርግ በእግዚአብሔር ፊት ንጹህ ሆናለሁ ብሎ አሰቡ። ሲያስቡ ለእግዚአብሔር ጽድቅ መገዛት ተሳናቸው። ለምን? የሚያምን ሁሉ እንዲጸድቅ ክርስቶስ የሕጉ ፍጻሜ ነው። ማንም ሕጉን ሊያደርግ ቢወድ ራሱ እግዚአብሔር ሕጉን እንደማይፈጽሙት እንደማይችሉት ደምድሟል። ለዚህ ነው ሁሉን ይምር ዘንድ ሁሉን በአለመታዘዝ ዘጋው ይላል። ሁሉን ምን ይል ዘንድ? You see፣ ኢየሱስ ለሰው ሁሉ ሊሞት ነው የመጣው ካለ ሰው ሁሉ በራሱ መዳን አይችልም እያለ ነው። Already ሊያድን እኮ ልጁን ከላከ ማለት የዛኔ ነው ማንም ሰው ለመዳን ማቆም ያለበት። መቼም እግዚአብሔር ሳያስብ ቀርቶ ካቃተ ብሎ እኮ አይደለም የላከው፣ ስላቃተም አይደለም የላከው፣ እንደማትችል ስላወቀ ነው የላከው ኢየሱስ። አትችልም በቃ። ስለዚህ እነዚህ ሰዎች ይቀናሉ፣ ለእግዚአብሔር መኖር ይፈልጋሉ፣ ነገር ግን በእውቀት አይደለም። ስለዚህ በእውቀት ስላልሆነ የራሳቸውን ጽድቅ ሊያቆሙ ፈለጉ። ለእግዚአብሔር ጽድቅ ምን አላሉ? አልተገዙም። ለምን ሲባል የሚያምን ሁሉ ይጸድቅ ዘንድ፣ የሚያምን ሁሉ ይጸድቅ ዘንድ ክርስቶስ የሕግ ፍጻሜ ነው አለ። ከ600 በላይ የሆነ ሕግ ነው እኮ ሕጉ። ከ600 በላይ የሆነው ሕግ መጣና በኢየሱስ በማመን ብቻ ይህንን ሁሉ ሕግ እንደፈጸምኩ ይቆጠርልሃል አለ። ይህንን ሁሉ ሕግ እንዳደረግኩ ይቆጠርልሃል። ለምን? ክርስቶስ ሕግን ሁሉ ስለፈጸመው። አሁን ተመልከቱ። ለስጋ አልተቻለውም። ለምን? ስለደከመ። ስለዚህ ሕግም ሊያደርገው አልቻለም። ለምን? ስጋ ደካማ ስለሆነ። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን ከምን የተነሳ? ከስጋ የተነሳ፣ ከዚህ ሰውነታችን የተነሳ ሕጉ አድርግ ብሎ ሊያስደርገኝ ያልቻለውን፣ ሕጉ አታድርግ ብሎ ላያስደርገኝ ያልቻለውን ነገር እግዚአብሔር በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጎታል አለ። ካንተ የሚጠብቀውን ነገር ኢየሱስን አስደረገው። ካንተ የሚፈልገውን ነገር ኢየሱስን አስደረገው እና ኢየሱስ በምድር ላይ ሲያደርገው አንተ እንዳደረግከው ተቆጠረልህ። በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አደረገው አለ። ምን ማለት ነው? ካንተ የሚፈልገውን ነገር ኢየሱስን አድርገው አለው። እግዚአብሔር ከኔ የፈለገውን ነገር ኢየሱስን አድርገው አለው። ለምን? በኃጢአተኛ ስጋ ምሳሌ ስለላከው። አንተ ሕጉን ፈጽም አለው። ኢየሱስ ሕጉን ሲፈጽመው አንተ ፈጸምከው አለኝ። ኢየሱስ ያድናል። ሁለተኛ ቆሮንቶስ 5 ላይ እብድ ነን አለ። እብድ ነን፣ እብዶች ብንሆን ግን ለእግዚአብሔር ነው አለ።
ባለ አእምሮች ብንሆን ግን ለእናንተ ነው አለ። ይህንን ስለቆረጥን አለ የክርስቶስ ፍቅር ግድ ይለናልና አንዱ ስለ ሁሉ ሞተ፣ እንግዲያው ሁሉ ሂድና ሙትለት አለው። ለእኔ ማለት ነው። ኢየሱስ ሲሞት ነብዩ ሞተ ተባለ። ኢየሱስ ያድናል። ሂድና ኢየሱስን ሕጉን ፈጽምለት አለው። ፈጽምለት። ኢየሱስ ለራሱ አይደለም ሕጉን ፈጽምለት። በምድር እየተመላለሰ ሕጉን ሲፈጽም እኔ እንደፈጸምኩት ተቆጠረ፣ እናንተ እንደፈጸማችሁ ተቆጠረ። ስለዚህ መጣና አለ የሚያምን ሁሉ ይጸድቅ ዘንድ ክርስቶስ የሕግ ፍጻሜ ነው አለ። ሕጉን ላንተ ሲል ስለሰራው እኮ ነው። ሕጉን ላንተ ሲል ስለፈጸመው just ካንተ የሚጠበቀው ማመን ነው። እግዚአብሔር ያደረገውን ምን አደረገ እግዚአብሔር? እግዚአብሔር ላንተ ኑር አለው። አሜን ለኔ ነው ይኖረው ስትል ይፈጸምልሃል አለ። ኢየሱስ ያድናል። የሚገርም እኮ መንፈሳዊ አሰራር ነው። አያው ምን አለ? የህይወት መንፈስ ህግ ነው አለ። ህግ ነው አለ። ያኛው የሞትና የኃጢአት ህግ ነው። በሌላ አማርኛ አድርግና አታድርግ፣ ብታደርግ ወየውልህ ነው። ይሄኛው ግን የህይወት መንፈስ ህግ ነው። ትእዛዝ አለው። ትእዛዝ አለው፣ ግን ትእዛዙ የህይወት ትእዛዝ ነው። ኢየሱስ ያድናል። ያኛው የኃጢአት ትእዛዝ ነው። አታድርግ፣ አትስራ ነው የሚለው። ለህይወት የተሰጠ ነው። ህይወት ግን አይደለም። የክርስቶስ ግን ህይወት ነው ራሱ። ህጉ ራሱ ህይወት ነው አለ። እንዴት ሲባል በክርስቶስ ኢየሱስ ያለው አለ የህይወት መንፈስ ህግ ነው አለ። ህጉ ምንድን ነው? የህይወት መንፈስ ህግ ምንድን ነው? ያኛው ህግ እግዚአብሔር ሲሰጥ በእኔ ፊት ትክክል መሆን ከፈለክ፣ በእኔ ፊት ጻድቅ መሆን ከፈለክ ይሄንን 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 አድርግ፣ ደግሞ እነዚህን እነዚህ እነዚህን እንዳታደርግ። ከዛ በኋላ ይሄንን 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 ብታደርግ እንደዚህ ትሆናለህ፣ ይሄንን ይሄንን ደግሞ ባታደርግ እንዲህ ይሆንብሃል ብሎ ህግ ሰጣቸው። የኃጢአትና የሞት ህግ፣ የኃጢአትና የሞት። ይሄኛው ህግ ግን ተቀይሯል። ይሄኛው ህግ ተቀየረ። አሁን እግዚአብሔር አድርግና አታድርግ ውስጥ ወጣ። ኢየሱስ ያድናል። አሁን ይኸውልህ ኢየሱስ ክርስቶስ ምድር ላይ ሲመጣ የእግዚአብሔር ዓይን ተቀይሯል። በጣም የሚገርመኝ የዓይኑ መቀየር ኢየሱስ በምድር ላይ በነበረበት ሰዓት ማንም ሰው ኃጢአተኛ ተብሎ አይቆጠርበትም ነበር። ስለዚህ ብፅዕና ሲናገር ዳዊት ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው አለ። አንዳንዴ እኮ አንዳንድ ነገር ቢገባ ግራ ነው የሚያጋባ፣ ሲገባ ነው ግራ የሚያጋባ። ጌታ ኃጢአቱን የማይቆጥርበት ሰው አለ ብፁዕ ነው። Wow! እና ሮሜ መጽሐፍ ምዕራፍ 4 ላይ ሲናገር ስለዚህ ብፅዕና በጣም ነው የሚያስደንቀው። በጣም ምን ማለት ነው? ማንም ሰው በእግዚአብሔር ፊት ሰረቀ፣ ዋሸ፣ ዘሞተ ተብሎ መጠየቅ አቆመ። ኢየሱስ ያድናል። እስከዛ ጊዜ ድረስ ባጠፉት ጥፋት በበደሉት በደል ልክ ይቀጡ ነበር። ልክ ኢየሱስ ሲመጣ ግን ታሪክ ተቀየረ። ማንም ሰው በደለኛ አይባልም። ማንም ሰው ኃጢአተኛ። ለምን? ኢየሱስ በምድር ላይ በነበረበት ሰዓት ላይ ዓለም ከተፈጠረ ጀምሮ እስከ መጨረሻው ሰው እስከሚፈጠረው እስከ መጨረሻው ሰው ድረስ ያለውን የሰው ምሳሌ ሆኖ ነው በምድር ላይ የተመላለሰው። ኢየሱስ ማለት ሕዝብ ነው። የዓለም ሕዝብ፣ እስከ ዛሬ የተፈጠረው ከዚህ በኋላም የሚፈጠረው እስከ መጨረሻው ድረስ ያለው ሕዝብ ነው። ልክ ኢየሱስ ምድር ላይ ሲመጣ የእግዚአብሔር ትኩረት በአጠቃላይ ኢየሱስ ላይ ሆነ። ለምን? ሁሉም ሰው ኢየሱስ ሆነ። ድሮ ይከታተላቸው ነበር፣ ባጠፉ ቁጥር ይቀጣቸው ነበር። ልክ ኢየሱስ ሲመጣ አይኑ ከነሱ ላይ ተነሳ። ኢየሱስ ያድናል። ለምን? እነሱን ራሱ አንድ ሰው አደረጋቸው። ኢየሱስ ሃሌሉያ። ክርስቶስ ሲባል ለዘመናት ለዘመናት እኔ የሚገርመኝ አይሁዳውያኖች አልገባቸው። ክርስቶስ ማለት አልገባቸው። ክርስቶስ ማለት የተቀባ ማለት ነው። ምን ማለት ነው? በጣም ይጠብቁት ነበረ። ማንም ሰው በተነሳ ቁጥር እየመጡ የሚጠይቁት የመጀመሪያው ጥያቄ ክርስቶስ ነህ ይላል። ዮሐንስ ሲነሳ ክርስቶስ ነህ፣ ኢየሱስ ሲነሳ ክርስቶስ ነህ፣ ክርስቶስ ክርስቶስ፣ ሁሉም ይጠብቁት ነበር። ግን ምን ማለት ነው? ለዚህ እኮ ነው ጴጥሮስ መንፈስ ቅዱስ የገለጠለት ማንነቱን ነው። ምን ማለት እንደሆነ አልገለጠለትም። ማነኝ ሲለው አንተ ክርስቶስ ነህ አለ። የሕያው እግዚአብሔር ልጅ ነህ። ደግሞ ኢየሱስ ምን ማለት ነው ቢለው አያውቅም። ክርስቶስ ማለት እኮ ሁሉም ሰው ማለት ነው። ክርስቶስ ማለት እኮ ሕዝብ ነው። ዓለም ከተፈጠረ ጀምሮ እስከሚጠፋ ድረስ ያለው ሕዝብ ነው ኢየሱስ ማለት። እና በምድር ላይ ሲመላለስ ሕዝብ ነበር የሚመላለስ። Wow! እና እግዚአብሔር ተዋቸው። አንተ በድለሃል፣ አንተ ተዋ፣ እረሳቸው። እሱ ውስጥ ማየት ጀመረ። በእርሱ በኩል መመልከት ተጀመረ። የዛን ሰዓት ላይ ማንም ሰው በደለኛ አይደለም። ማንም ሰው ኃጢአተኛ አይደለም። ስለዚህ በምድር ላይ እያንዳንዱን ስራ ሲሰራ ኢየሱስ እያንዳንዱን ስራ ሲሰራ እያንዳንዱ የሚሰራት ስራ የሚቆጠረው ለኛ ነበር። እያንዳንዱ ስራ ያ ነው ክርስቶስ ማለት። ሲስቅ ሳቁ ነው የሚለው። ሲያኮርፍ አኮረፉ ይላል። ሲደሰት ተደሰቱ፣ ሲሰቃይ ተሰቃዩ፣ ሲሞት ሞቱ አለ። እብድ ነን አለ ጳውሎስ። አንድ ሰው አይተናል አለ። ሁሉም ሰው ነው አለ እሱ። ኢየሱስ ያድናል። እኔ አንተ አገላለጹ ራሱ አንድ ሰው አይተናል ኢየሱስ ይባላል በምድር እሱ ሁሉም ሰው ነው አለ። ምን ነው ብቻውን ሲሞት ሁሉም ሰው ነው የሞተው አለ። My goodness። እኔ እኮ እግዚአብሔር እኮ ምን እንደ ሁሉም ሰው ሞቷል፣ ይሄን ቆርጠናል አለ። ከዛ ቀጥሎ የሚናገረው ቃል ግን በጣም powerful ነው። እዛው ሁለተኛ ቆሮንቶስ ምዕራፍ 5 ላይ አንዱ ስለ ሁሉ ሞተ፣ እንግዲያ ሁሉ ሞተ ካለ በኋላ ነው በሕይወት ያሉት ግን አለ ከእንግዲህ በኋላ ለሞተላቸው እንጂ ለራሳቸው እንዳይኖሩ ስለ ሁሉ ሞተ። ኢየሱስ ጌታ ነው። የሚወለዱት ገና ይመጣሉ፣ አልመጡም። የሞቱት ጨርሷል። ከዚህ በኋላ አምነው ከሞቱ ድነት ነው የሚሆንላቸው። የቀረነው እኛ ነን አለን። ስለዚህ ለእኛ ደግሞ አለ ከዚህ በኋላ ኢየሱስ ያድናል። ከየትኛው በኋላ? ጌታን ካወቅክበት በኋላ፣ ድነት ከሆነልህ በኋላ ለእርሱ እንጂ ለራስህ እንዳትኖር፣ እርሱ ለአንተ ሞቶልሃል። አልኖርም አለ ጳውሎስ። በቃ ይሄ ሲገባው እኔ አልኖርም አለ። አሁን በስጋ የምኖረው ኑሮ አለ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝም እኔ አልኖርም አለ። ክርስቶስ በእኔ ውስጥ ይኖራል። ክርስቶስ በእኔ ውስጥ ይኖራል። ከዛ እንደዚህ አለ፣ እስካሁን ድረስ አለ ይሄ መገለጥ እስከሚነገርበት ሰዓት ደቂቃ ድረስ ክርስቶስን በስጋ ያወቅነው ከሆነ አለ ከዚህ መገለጥ በኋላ ግን አናውቀውም አለ። Wow! ማንንም በስጋ እንደሚሆን አናውቅም አለ። ኢየሱስ ያድናል። ማንንም። ለምን? ምክንያቱም የምንመሰክረው ምስክርነት ኢየሱስ ለሁሉም ሰው ሞቷል፣ ስለዚህ ሁሉም ሰው ሞቷል ብለን፣ የሁሉም ሰው ኃጢአት ተወግዷል ብለን ነው የምንመሰክረው። በስጋ እንደሆኑ አናውቅም አለ። ከዛ በኋላ እንደዚህ አለ፣ ስለዚህ አለ ማንም በክርስቶስ ቢሆን። ይሄ ነገርን በክርስቶስ የሚለው ሐሳብ ምንድን ነው? ማንም በክርስቶስ ቢሆን ማለት ምን ማለት ነው? It's very simple። እግዚአብሔር የብሉይ ኪዳኑን ሕጉን በክርስቶስ ኢየሱስ ከፈጸመው በኋላ አዲስ ሕግ ጻፈ። የመጀመሪያውን ሕግ የጻፈው ራሱ እግዚአብሔር በእጁ ነበር። ሲጽፈው እንዲያርግ እንዲያታርግ እንዲያርግ እንዲያታርግ ብሎ፣ ይሄኛው ሕግ ግን ይለያል። ሃሌሉያ። ከዛ ያኛውን ሕግ በክርስቶስ ከፈጸመው ከጨረሰ በኋላ ሌላ አዲስ ሕግ ጻፈ። ስለዚህ ሕግ ሲናገር ራሱ ኢየሱስ ነው የመሰከረው። እንደዚህ አለ፣ በልጁ የሚያምን የዘላለም ሕይወት አለው። My God! በጌታ በኢየሱስ ክርስቶስ በልጁ ምን የሚል የሚያምን የዘላለም ሕይወት አለው። ሕግ ነው። ቀጥሎም አለው በልጁ በማያምን አለ በአንድያ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። Wow! ምን አይነት ሕግ ነው! በልጁ የሚያምን የዘላለም ሕይወት አለው። ምን የሚል ዮሐንስ አንደኛ ዮሐንስ መልእክት ላይ ሲናገር ደስ ይላል። ልጁ ያለው አለ ሕይወት አለ። እኔ እኮ my God፣ እኛ እኮ ጴንጤዎች፣ እኛ በጌታ በኢየሱስ ክርስቶስ ብቸኛ አዳኝነት አምነን ኢየሱስን የምንከተል ሰዎች we are a new creation።
ብታቀው ባታቀው it doesn't matter። ምክንያቱም ህጉ እወቀው አትወቀው አይደለም። የህይወት ህግ ይግባህ አይግባህ አይደለም። የህይወት ህግ ብታመን ትድናለህ ነው። ብታምን ምን ትላለህ? ትድን። ይሄ ነው ህጉ። የምትማረው እንድትኖረው ነው። የሆንከውን እግዚአብሔር ያደረገን በጣም ቀላል የሆነ ህይወት ነው የሰጠ። ቀላል። ጳውሎስ ስመለከተው ያንን ሁሉ መከራ እንዴት ተሸከመ? ቀላል ነው። Just it's very simple። ራሱን ለእግዚአብሔር ሰጥቶ ነው። ለምን መሰላችሁ? የጳውሎስ ምስክርነት ላይ ስለ ሐዋርያነቱ ሲመሰክር እኔ አለ አዕማድ መስለው ከሚታዩ ሐዋርያቶች እንደማንስ ራሴን አልቆጥርም። እንደውም አለ እኔ በመገረፍ እበልጣችኋለሁ አለ፣ በስደት እበልጣችኋለሁ አለ። ነገር ግን አለ እኔ ሳልሆን በእኔ ውስጥ ያለው የእግዚአብሔር ጸጋ ነው አለ። Wow! ጳውሎስ ልዩነትህ ምንድን ነው? ልዩነቴ መሰጠቴ ነው አለ። ልዩነቴ ለእግዚአብሔር ጸጋ ራሴን አሳልፌ መስጠቴ መጠኑ ነው አለ። አብዝተህ ከሰጠህ አብዝቶ ይሰራብሃል። ሃሌሉያ! ኢየሱስ ጌታ ነው። አትድን። ወይኔ ጳውሎስ ብርታት አትለውም። ጳውሎስ ብርቱ አይደለም፣ የእግዚአብሔር ጸጋ ነው ያበረታው። የጳውሎስ ብርታት ድካሙ ነው፣ ራሱን ለእግዚአብሔር አሳልፎ መስጠቱ። አለቀ በቃ። በጣም ቀላል ህይወት ነው የሰጠ። ስለዚህ ህጉ ይሄ ነው። ልጁ ያለው ህይወት አለው። ይሄኛው ህግ አለ የህይወት ህግ ስለሆነ አለ ስታምን ትጸድቃለህ። ስታምን ትጸድቃለህ። የሚያምን ሁሉ ይጸድቅ ዘንድ አለ ክርስቶስ የህግ ፍጻሜ ነው። ስታምን ጻድቅ ትባላለህ። የህይወት መንፈስ ህግ ከሞትና ከኃጢአት ህግ አርነት ምን አለኝ? በማመኔ ዳንኩኝ። በማመኔ ብቻ ከኃጢአትና ከሞት ህግ አርነት ምን አልኩኝ? አሁን ተመልከቱ ሮሜ መጽሐፍ ምዕራፍ 8፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ለምን? የህይወት መንፈስ ህግ በማመን ብቻ የምትጸድቅበት፣ በማመን ብቻ የእግዚአብሔር ልጅ የምትሆንበት፣ በማመን ብቻ በጌታ በኢየሱስ ክርስቶስ በማመን ብቻ የምትጸድቅበት፣ ንጹህ የምትሆንበት በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ አርነት አውጥቶኛልና፣ ስለዚህ ምን የለብኝም? ኩነኔ የለብኝም። ያለ እውቀት አትኮነኑ። ከተኮነናችሁ በእውቀት ተኮነኑ። እውቀት ካላችሁ ደግሞ አትኮነኑ። ወይኔ እንዲህ አላደረኩለትም፣ ወይኔ አዝኖብኛል ወይ ምናምን እርሳው። በክርስቶስ ኢየሱስ ላሉት መቼ አሁን ኩነኔ የለባቸው። ማረጋገጥ ያለብህ በጌታ ነህ፣ ኩነኔ የለብህ። በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ አርነት አውጥቶኛልና። እንዴት ሲባል ስጋዬ ስለደከመ ህግ ሊያደርገኝ ያልቻለውን ነገር እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓል። ቅድም የነገርኳችሁ ማለት ነው። እኔን ኖረኝ እግዚአብሔር በክርስቶስ ሆኖ። ክርስቶስ ምድር ላይ ሲመላለስ እኔ ነኝ፣ እኔን እየተመላለሰ ነው። ክርስቶስ ሲሰቃይ እኔ እየተሰቃየ ነው። የገዛ ልጁን በኃጢአተኛ ስጋ ምሳሌ በእኔ ምሳሌ በእኔ ኃጢአት ምክንያት በእኔ ምሳሌ በእኔ ኃጢአት ምክንያት ልኮ አድርጓልና። አሁን look እዚህ ጋር እንደ መንፈስ ፍቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋው ምን አለ? አሁን look እኛ ብሎ ሲያወራ ከላይ በጌታ በኢየሱስ ክርስቶስ ምን ያለን ያመንን በመንፈስ ነው የምንመራው አለ። ኢየሱስ ያድናል። ኡፍ በምንድን ነው የምንመራው? በመንፈስ ነው። እኛ በመንፈስ ነው የምንመራው። በነገራችን ላይ አንድ ነገር እንድታስተውሉ እፈልጋለሁ። በመንፈስ መመራት ማለት it's very simple፣ ሕያው በሆነው በእግዚአብሔር ቃልና በመንፈስ ቅዱስ ማለት ነው። Simply which means ያ ውስጥ ያለው እውነተኛ ማንነት መንፈስ your spirit እሱ በእግዚአብሔር ቃልና በመንፈስ ቅዱስ ነው የሚመራው። ስለዚህ አንተ አዲስ ፍጥረት ከሆንክ በስጋ አልተመላለስክም፣ በስጋ አልተመራህም፣ በመንፈስ ነው የተመራኸው። በስጋ ቢሆን ወደ ክርስቶስ ድህነት አትመጣም ነበር። ለምን? የክርስቶስ ድህነት በመንፈስ እንጂ በስጋ አይደለም። የማታየውን ነው አይቻለሁ ያልከው፣ ያልተመለከትከውን ነው አውቀዋለሁ ያልከው። ለምን? በመንፈስ ስለሆነ። ስለዚህ እኛ አለ በስጋ አንመላለስም። ኢየሱስ ያድናል። በስጋ ምን አንልም፣ በመንፈስ ነው። ምን ከዛ ቀጥሎ ያለው ምንድን ነው? በጣም የሚያስገርም ቃል፣ የሕግ ትእዛዝ ተፈጽሞብናል አለ። የሕግ ትእዛዝ ምን ተብሎብናል? ጸድቀናል። እንዴት? ክርስቶስ እኔን ስለሆነ የኖረው፣ ክርስቶስ በምድር በተመላለሰ ሰዓት ላይ ኃጢአት ተኮንኗል በስጋው አለ። My goodness፣ ኢየሱስ ያድናል። ያን ያህል ጻድቅ ነው። የክርስቶስን ጽድቅ ደረጃ ሲናገር በስጋ ሆኖ ኃጢአት ይኮነን ነበር አለ። ለዚህ ነው ኃጢአተኞች መጥተው እግሩ ስር ያለቅሳሉ። ምን እንደሚያስለቅሳቸው አያውቁም። የእሱ ቅድስና ነው የሚያስለቅሳቸው። ኢየሱስ ያድናል። እኔ ወደድኩት። የሚገርመው ዘኪዮስ ቤት ሲገባ ዘኪዮስ ቀራጭ ነበረ፣ ኃጢአተኛ ነበር። እና እዚህ ቀራጭና ኃጢአተኛ ቤት ገባና ራት መብላት ጀመረ። ሲበላ ዘኪዮስ ድንገት ብድግ አለ። ምን እንዳስነሳው አይታወቅም። ብድግ አለ። ይቅርታ አድርጉልኛል፣ እስካሁን የበደልኩት ነገር ካለ አለ እጥፍ አድርጌ እመልሳለሁ። የሰውን ገንዘብ በሐሰት ወስጄ ከሆነ፣ የሰውን ገንዘብ ያለ ምክንያት ወስጄ ከሆነ እጥፍ አድርጌ እመልሳለሁ አለና ገንዘቡን አውጥቶ ሰጠ ለድሃ። ከዛ ኢየሱስ አየና ተገረመ። ኢየሱስ ራሱ በእውነት ይህ ሰው የአብርሃም ልጅ ነው አለ። መዳን ሆነለታል። በምን? ኢየሱስ ምን አለው? ምንም። ኃጢአቱን በስጋው ኮነነው። ኢየሱስ ያድናል። ዝም ብሎ አጠገብህ ራሱ ሲቀመጥ ኃጢአት ይኮነናል። ሃሌሉያ! ኢየሱስ ጌታ ነው። ኃጢአትን በስጋው ምን አለ? ኮነነው። ስለዚህ የሕግ ትእዛዝ ተፈጽሞብሃል አለ። በዚህ በኮነነበት ደረጃ ልክ ነው እግዚአብሔር ያጸደቀ። ከዛ በኋላ ተመልከቱ ቁጥር 5 ላይ፣ እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ተመልከቱ። Wow! እኔ በጣም ደስ ነው የሚለኝ። ስለ ስጋ ማሰብ አለ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ አለ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም። ስለዚህ ወገኖቼ በመንፈስ ሁኑ፣ በስጋ እንዳትም አይባልም። ሃሌሉያ! እያል አላለም። እንደዚህ አይነት ስህተት ለሚፈጽሙ ሰዎች ግሪኩ ፕላናስቴ ይለዋል። ስተሃል ማለት ነው። ሃሌሉያ! ምንም ማድረግ አይቻልም። ምን ብላል? ስተሃል። ለምን እንደው ዝም ብለህ የማስተዋል መንፈስ አሁን ይግዛህና ከፍ ብለህ ተመልከተው እስቲ፣ ምላ just ይኸው እስቲ ቁጥር 4 ላይ፣ ቁጥር 3 ጀምሮ ማለት ነው። እንደዚህ ይላል። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና አለና ተመልከት ምን እንደሚል። እንደ መንፈስ ፍቃድ እንጂ እንደ ስጋ ፍቃድ በማንመላለስ በማንመላለስ አንመላል በማን እና መልሶ እዚህ ጋር እያወራ ያለው ስለ አሮጌው ታሪክ ነው። ኢየሱስ ጌታ ነው። ለምን አሁንማ በመንፈስ ነው የምትመላለሰው ብሎ መሰከረልህ። ለኛ አለ በመንፈስ ስለሆነ የምንመላለሰው የሕግ ትእዛዝ ተፈጽሟል አለ። ይገባልም? አዎ፣ የማስተዋል መንፈስ። ሃሌሉያ። ተመልከቱ። እንደ መንፈስ ፍቃድ እንጂ እንደ ስጋ ፍቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋው ምን አለ? ኮነነ። ከዛ ቁጥር 5 ላይ እንደ ስጋ ፍቃድ የሚኖሩ የስጋን ነገር ያስባሉና። አየኛ ግን በመንፈስ ስለተመላለስን፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን ስለተቀበልን፣ በመንፈስ በመመላለሳችን ምክንያት ስለተቀበልነው፣ ስለዳንነው፣ ህይወቱ ስለገባብን እኛ ላይ የሕግ ትእዛዝ ተፈጽሟል አለ። ለምን ሲባል ምክንያቱ አለ በስጋ የሚመላለስ ሰው አለ ችግር አለው። ችግሩን ይዘረዝረዋል። በመንፈስ ለምን እንድንመላለስ እንደተፈለገ ነው እያስረዳ ያለው። ለምን በመንፈስ መመላለስ እንዳለብን ነው ጳውሎስ እያስረዳ ያለው። ሲያስረዳ እንደዚህ ይላል፣ እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና የእግዚአብሔር ሕይወት ደግሞ የስጋ ነገር አይደለምና። ሃሌሉያ።
አይደለምን? የእግዚአብሔር መንፈስ የስጋ ነገር እኮ አይደለም፣ አይደለም። ለዚህ ነው ድነት ከስጋ ጋር አይገናኝ። አታየውም እኮ፣ በስጋ አይደለም። ኒቆዲሞስ ስላልገባው ምንድን ነው የምታወራው አለ። ምንድን ነው የምታወራው? ከመንፈስ የሚወለድ ሰው አለ እያልኩ ነው አለው። ሃሌሉያ! ኢየሱስ ጌታ ነው። ለምን ዳግም ካልተወለድክ የእግዚአብሔር መንግስት ምን አትልም። እና እንደገና ሸምግዬ ወደ አረ no፣ በመንፈስ መመላለስ አለብህ። Walk in the Spirit። እና እንዴት ነው ስታምን ድጋሚ ትወለዳለህ። ስለዚህ ለምንድን ነው በመንፈስ በሚመላለሱ ላይ የሕግ ትእዛዝ እንዲፈጸም የተፈለገው? ለምን? በስጋ የሚመላለሱ ሰዎች የህይወት መንፈስ ሕግ ሊፈጸምባቸው ስለማይችል። Understand? ለዚህ አብራራ እንደዚህ አለ። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ምን ይላሉ? አይ፣ do you see? በስጋ ብትመላለስ የስጋን ነገር ነው የምታስበው። በመንፈስ ብትመላለስ ግን የምን ነገርን ታስባለህ? የመንፈስን ነገር። ጌታ ደግሞ መንፈስ ነው ይላል። ሃሌሉያ። ጌታ ምንድን ነው? ስለዚህ ስለ ስጋ የምታስብ ከሆነ ጌታን መቼም አታገኘውም። ስለ መንፈስ ስታገኝ ግን ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ያኔ ኢየሱስ ጌታ ነው። የመንፈስን ነገር ያስባሉ። ቁጥር 6፣ ስለ ስጋ ማሰብ፣ wow! ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ አለ፣ ሌላ level ውስጥ ገባ። በእግዚአብሔር ዘንድ ጥል ነው አለ። ይጭ ኢየሱስ ያድናል። በእግዚአብሔር ዘንድ ምንድን ነው? ጥል ነው እና ለእግዚአብሔር ሕግ አይገዛምና መገዛትም። ከዛ ሲደመድሙ እንዴት እንደሚያስፈራ፣ በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም። በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም። Look አሁን 9 እንዴት እንደሚጀምር፣ ምን ማለት እኔ እኮ ታሪክ ቀያሪ ህይወት የሆነ ቃል እኮ ነው። እናንተ ግን አለ። ኡፍ፣ እናንተ ግን፣ አይ ግን ባይኖር ጉድ ነበር። እናንተ ግን ስለ ስጋ ማሰብ ሞት ነው። ስለ ስጋ ማሰብ ከእግዚአብሔር ጋር ጥል ነው። በስጋ ያሉት እግዚአብሔር ደስ ሊያሰኙት አይችሉም። እናንተ ግን፣ ኡፍ፣ ኢየሱስ ያድናል። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር፣ wow! መንፈሱን ከተቀበላችሁ፣ የመንፈስ ቅዱስ ማደሪያ ከሆናችሁ፣ በሌላ አማርኛ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ከተቀበላችሁ አለ፣ በመንፈስ እንጂ በስጋ። በነገራችን ላይ ክርስቲያን ለምን እንዳቃተው ታውቃላችሁ? በቅድስና መኖር፣ በጽድቅ መኖር፣ በፍቅር መመላለስ ራሱን ለመሆን እየጣረ ስለሆነ ነው። ራሱን ለመሆን እየጣረ ስለሆነ ነው። ወንድ ለመሆን ተጣጥሬ አላውቅም። ሴትም ሴት ለመሆን አትጣጣርም። ሴትነት ተፈጥሮ ነው። ሴትነት ማንነት ነው። ወንድነትም እንደዛው። እኔ አሁን እንደ ራሴ ለማውራት አስቤ አላውቅም። አስቦ የሚያውቅ እስቲ እንደ ራሴ ላውራ ብሎ የምታስበው እንደ ሌላ ሰው ላውራ ብለህ ነው። እንደ ራስማ ዝም ብለህ ነው የምታወራው። ለምን የሆንከውን ለመሆን አትጣጣርም? ከተጣጣርክ እመነኝ fail ታደርጋለህ፣ አትችልም። ጴንጤም እየተቸገረ ያለው በዚህ ምክንያት። የትምህርት ርዕስ እግዚአብሔርን ደስ ማሰኘት፣ እግዚአብሔርን ደስ፣ በስጋ ያሉት እግዚአብሔርን አያስደስቱም ወገኖች፣ እመኑኝ። በስጋ ያሉት እግዚአብሔርን ደስ፣ አዎ፣ በስጋ ያሉት እግዚአብሔርን፣ ይሄ ነው። ከዚህ ያለፈ መልእክት የለውም። ችግሩ ትንሽ ቀየር ያደርጋትና በስጋ አትሁኑ፣ ስለ ስጋ አታስቡ ይላችኋል። አይልም። በስጋ ያሉት እግዚአብሔርን ደስ፣ እናንተ ግን አለ መንፈስ ቅዱስ በውስጣችሁ ካለ፣ በጌታ በኢየሱስ ክርስቶስ ካመናችሁ ከዳናችሁ አለ በመንፈስ እንጂ በስጋ። አሁን እዚህ ጋር በጣም ቆንጆ ጥያቄ ይነሳል። ድጋሚ ላንብበውና ጥያቄውን አነበዋለሁ። ጥያቄውን ከማንበቤ በፊት መልሱን ላንብበው። መልሱ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁ። ጥያቄው አሁን እዚህ ጋር የሚነሳው መንፈሱ ባይኖርስ? በጣም ቆንጆ ጥያቄ። ሃሌሉያ። እንደዚህ ይለዋል። መንፈሱ ከሌለ በስጋ ነህ፣ ግን አቀራርብቶ የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን። ስለዚህ አሁን ጥያቄው በመንፈስ ነህ ወይም በስጋ ነህ ማለት በሌላ አማርኛ መንፈሱ አለብህ ወይስ የለብህም እያልኩ ነው። በሌላ አማርኛ ድናል ወይስ አልዳንክም እያልኩ ነው። በሌላ አማርኛ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገህ ተቀብላል ወይስ ይባረክ። እንደዛ ነው እያልክ ያለው። እንደዛ ነው ያልክ። ከዳንክ መንፈሱ አለብህ። መንፈሱ ካለብህ በመንፈስ እንጂ በስጋ በዚች ዘገዋል። ቁጥር 10 ላይ ክርስቶስ በእናንተ ውስጥ ቢሆን አለ ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ደግሞ ሕይወትን። ኡፍ የኔ ጌታ ምን አይነት ህይወት እንደሰጠኝ፣ ምን አይነት ሰላም የሞላበት፣ ጭንቀት የሌለበት፣ ጥያቄ የሌለበት፣ ሐሳብ የሌለበት፣ እረፍት የሞላበት፣ ፍቅር የበዛበት ህይወት እንደሰጠኝ እደነቃለሁ። አንተ ስለምን ልጠይቅ ጌታ ሆይ ምን ልለምን አልኩት። ምክንያቱም ያላረገው ምንድን ነው? ለዚህኛው ስጋዬ እንኳን አለ ሃሌሉያ። እኔ እኮ እኛ በመንፈስ የምንነካው ህይወት እየሰጠው እኮ ነው። እኛ ለእግዚአብሔር እብዶች ነን። ኢየሱስ ያድናል። ለምን? እግዚአብሔር የዓለምን ጥበብ ሊያሳፍር እኔን መርጦኛል። ኢየሱስ ያድናል። በጣም ቀላል፣ የተረጋጋ፣ ሰላም የሞላበት፣ ሐሳብ ጭንቀት የሌለበት፣ ፍቅር የተትረፈረፈበት ህይወት ነው የሰጠኝ። ኢየሱስ ያድናል። ዝም ብዬ ራሱ የሰጠኝን ህይወት ሳስበው በማሰቤ ብቻ ሐሴት የማደርግበት፣ ስቀጥልማ ተውት፣ ሌላ ጉዳይ ነው። ክብር ለጌታ ይሁን። ከሰው ሁሉ ጋር ሰላም ሰጥቶኛል። ኑሮዬ የሰላም ሆኗል። ለምን ካልከኝ የኢየሱስ ህይወት ትልቁ ሚስጥር። እኔ እግዚአብሔርን ደስ ለማሰኘት የምጥር ሰው አይደለሁም። ለምን? ደስ የማያሰኙት በስጋ ያሉት ናቸው። እኔ ግን መንፈሱ ስላለብኝ በመንፈስ ነኝ። Already ደስ ተሰኝቶብኛል። ኢየሱስ ያድናል። ለዚህ እኮ ነው ዕብራውያን ጸሐፊ ሲናገር እንደዚህ አለ፣ ያለ እምነት እግዚአብሔርን ደስ ማሰኘት፣ እኔ እኮ አማኝ ነኝ፣ ኢየሱስ ጌታ ነው ብያለሁ። ደስ ተሰኝቶብኛል። Never፣ እኔ በፍጹም ደስ ለማሰኘት ጥሬ አላውቅም። Already ራሱ ዝም ብዬ ሳስበው ራሱ ደስ እንደተሰኘብኝ ነው የማውቀው። ኢየሱስ ጌታ ነው። አትታታሩ፣ እግዚአብሔር ደስ ተሰኝቶባችኋል። በምን? በማመናችሁ። አየህ፣ የእግዚአብሔርን ደስታ ሳታውቅ የራስን የእግዚአብሔርን ደስታ ለማቆም ስትሞክር ለእግዚአብሔር ደስታ አትገዛም። ለምን? የእግዚአብሔር ደስታ የሚያምን ሁሉ የሕግ ፍጻሜ እንዲሆን ክርስቶስን ደስታችን እንዲሆን ሰጥቶናል። አለቀ በቃ። እግዚአብሔር ደስ ተሰኝቶባችኋል። ዝም ብለህ ቁጭ ብለህ ራሱ ደስ አለ ካርለ በለው፣ በእውነት ደስ ይለዋል። ሃሌሉያ። በቃ ለምን ዝም ብሎ ራሱ ደስ ይለዋል። አይቶሃል አይደል? እግዚአብሔር አሁን እያየ ነው። በቃ ደስ ተሰኝቶብሃል። ኢየሱስ ጌታ ነው። ከዚህ በኋላ ምንም ነገር ባደርግ it's normal፣ የራሴ የህይወቴ መንገድ ነው እንጂ እግዚአብሔር ጋር የምጨምረው የምቀንሰው ምንም ነገር የለም። Already አንዴ በማያቋርጥ ፍቅር ወዶኛል። ያኔ መፍሰስ የጀመረው እስካሁን እየፈሰሰ ነው። ስለዚህ እግዚአብሔር ነገ እንዲወደኝ የማደርገው ምንም ነገር የለም። ለደስታውም እንደዛ ነው። አንድ ጊዜ ደስ ተሰኝቶብኛል። አንድ ጊዜ ደስ ተሰኝቶብኛል። ክርስትና እኮ የአክሊል ሩጫ ነው። መንግስተ ሰማያት ወደ እግዚአብሔር መቅረብና ያለ መቅረብ ጉዳይ ነው። I tell you፣ ክርስትና የመቅረብና ያለ መቅረብ ጉዳይ፣ የፍቅር ጉዳይ ነው። ያለህን አጽንተህ ጠብቅ አለ። ማንም አክሊልን አይወስድብህም። እስከ መጨረሻው የሚጸና እርሱ ይድናል። እስከ መጨረሻው ምን የሚል? እስከ መጨረሻው። አንድ ራቪ ዛካሪያስ የሚባል በጣም ታዋቂ ስለ እምነቱ የሚከራከር ሰው ነውና መጨረሻ ላይ ሲሞት ሚስቱ ነው የምትመሰክረው። እኔ ከአይምሮ በላይ ነው የሆነብኝ። ሚስቴ አላት፣ አሁን አንድ ነገር ነው የምመኘው። ካንሰር ታሞ ሆስፒታል ነው ያለው። ጸጉሩ ሁሉ ተነጫጭቷል፣ አልቋል። ቀኑን እየጠበቀ ነው። አሁን ምኞቴ አንድ ነገር ነው አላት። ምንድን ነው አለችው። ተንበርክኬ እየጸለይኩ በዛው መሞት አላት። ወየው ወየው እግዚአብሔር ያኔ ነው የወሰደው አልኩኝ። እኔማ ተንበርክኬ እየጸለይኩ ውሰደኝ። እኔ ምኞታቸው አባቶች እኮ እግዚአብሔር ይባርካቸው። ጢሞቴዎስ አላ ልሰዋ ነው አለው። እንዲህ ነው ያለው፣ ቶሎ ና፣ ካልመጣ ቶሎ አታገኘኝም። ለምን? ሊያርዱኝ ነው። ኡፍ ኢየሱስ ጌታ ነው። አሁን እንደዚህ አይነት መልእክት ብነግር አንድ ቀን ምን ይሰማል?
የሆነ ጠዋት መጥቼ አሁን ልታረር ነው፣ በርቱ፣ ጽኑ ምናምን፣ ኢየሱስ ከእናንተ ጋር ነው። በጣም የሚገርመኝ እኔ ኬት ታሪክ ላይ መሰለኝ እነ ጴጥሮስ ሚስቶቻቸውን ሲወጡ እንደኛ ስሙ አይደለም የሚወጡት፣ ተሰናብተው ነው የሚወጡት። ምክንያቱም መንገድ ላይ እየሰበኩ ሊገሏቸው ይችላል። Wow፣ ምን አይነት ህይወት ነው የሚኖሩት! እና ሁሌ የምመኘው በእውነት እግዚአብሔርን እስከ መጨረሻው አስትንፋሴ የሆነ ብዬ እስክትወጣ ድረስ ማክበር። ኡፍ፣ አላስቀናውክም ራሱ እንደዛ ነው አሰራሩ፣ ልዩ ልዩ ነው። ምን ላድርግ? እስከ መጨረሻው፣ እስከ መጨረሻው። ለምን? በቃ አንዴ ደስ ተሰኝቶብኛል፣ አንዴ አፍቅሮኛል። እግዚአብሔር እንዲያደርግልኝ የማደርገው ምንም ነገር የለኝም። እኔ ፍቅሬን ማሳየት ብቻ ነው የተሰጠኝ እድል። እግዚአብሔር ለእኔ ያለውን ጨርሷል። የኔ እኮ ነው የቀረችኝ አጭር እድሜ እግዚአብሔር ለእኔ ላለው ነገር አይደለም። ለእኔ ላለውማ already ጨርሶታል። የተሰጠኝ እኮ እኔ ለእርሱ ላለኝ ነገር ነው። ምን ያህል ትወደኛለህ ብሎ እኮ ነው የሆነ 10 ዓመት የሰጠኝ። ሃሌሉያ። ዝም ብሎ ምን ያህል ትወደኛለህ ብሎ 20 ዓመት ሰጠ። ኡፍ፣ የኔ ጌታ ስም ይባረክ። እውነት ዝም ብሎ ይሄን ተጠቀምበት። ነገ እኔ በፍጹም ማልቀስ አልፈልግም። እንባቸውን ከዓይናቸው ያብሳል። መጨረሻ ላይ በነገራችን በምድር ላይ እኮ እግዚአብሔርን ያላከበሩ ሰዎች ናቸው ብዬ ነው የማምነው እንጂ እኔ መቼም አላለቅስም። እንዴት ነው ኢየሱስ ጋር ሄጄ አላለቅስም። ስለዚህ የተሻለ ቦታ ለማግኘት የተሻለ ፍቅር መኖር አለብን። ካልፈለግከው ችግር የለውም፣ ጥግ ላይም ትኖራለህ። ዮሐንስን አላየው ከሁሉም የሚያንሰው ይበልጠዋል አለ። አሉ እኮ አሁን ብዙዎች እዛች ቦታ በቃ ለአንተ ይበቃል ስለማትወደው እኔም መሰክርልሃለሁ። እና እቺ መንግስት ልትፈጸም ነው። ከዚህ በኋላ የፊታችን ጳጉሜ 4 መሰለኝ አርብ ቀን ነው የሚውለው። ጳጉሜ 4 የዓመት በዓል ፕሮግራም አለ። አርብ ቀን ነው። በጣም የምንቀበለው መንፈሳዊ ሚስጥሮች አሉ እና ብዙ ሰው ብትጋብዙ ደስ ይለኛል ቢሰሙ። ያቺን መልእክት ከተናገርኩ በኋላ ብዙ ነገር ይሆናል። ጌታ ስላስታወቀኝ ማለት ነውና አጭር ነው ጊዜው፣ ብንሮጥ ይሻለናል። በፍቅር ለመዋደድ ተሽቀዳደሙ። እግዚአብሔር ምንም አትጠብቁ። እግዚአብሔር ጨርሷል። I tell you፣ ምንም እንዳትጠብቁ። ከእናንተ ነው እየጠበቀ ያለው እግዚአብሔር፣ እናንተን ነው እየጠበቀ ያለው። እናንተ ያላችሁ ለእግዚአብሔር ስጡት። እንጸልይ። Just ስለሚገቡ እናከብረዋለን። የጥያቄያችን መልስ ነው። አንተ ራስህ መልሳችን ነህ። አንተ ራስህ መልሳችን ነህ። አመሰግናለሁ። እግዚአብሔር መልካም ነው። በመከራ ቀን መሸሸጊያ ነው። በእርሱ የሚታመኑትን ያውቃል። እንደ ዛሬው ትምህርት እግዚአብሔርን ደስ ለማሰኘት አታስቡ። እናንተ ደስ ያሰኛችሁ ሰዎች ናችሁ። እግዚአብሔር በእናንተ ደስ ተሰኝቷል። ከእግዚአብሔር ምንም አትጠብቁ፣ ከእሱ አልቋል። አሁን ከእናንተ ነው። እናንተ በእግዚአብሔር ትደሰታላችሁ ወይ ነው ጥያቄው። እርሱ በእናንተ ደስ ብሎታል። እናንተስ በእግዚአብሔር ደስ ትሰኛላችሁ? ያንን የምታሳዩበትን ቦታ እግዚአብሔር ሰጥቷችኋል። ሲሰጣችሁ ቀሪያችሁ ዘመን ለእግዚአብሔር ያላችሁን ፍቅር የምታሳዩበት ነው። እግዚአብሔር በምድር ላይ እንድትኖሩ የፈቀደው እርሱን እንድትወዱት እንድታሳዩት ነው። ጌታ ኢየሱስ ይባረክ። ከዛ ውጪ የምንጠብቀው ምን ተስፋ አለን? የኢየሱስ መምጣት ነው ተስፋችን። ሌላው ነገር ይከተላችኋል ተብሏል። ልናስበውም አልተገባም። ሁሌ እንደምንዘምረው መኖር አለብን። ኢየሱስ ጌታ ነው። ክብራችን ራሱ ኢየሱስ ነው። እስቲ ወደ ላይ ከፍ አድርጉ፣ ወደ ሰማይ። ልባችሁን ይቀበል እግዚአብሔር። የሰጣችሁበትን ልብ እግዚአብሔር ይቀበለው። You see፣ እግዚአብሔር ገንዘቡን አይደለም የሚቀበለው፣ ልባችሁን ነው። የምትሰጡበትን ልብ እግዚአብሔር ልባችሁን ይቀበል። ከኔ ጋር እንደዚህ በሉ፣ እግዚአብሔር አንተ ሕይወቴና የዘመኔ ርዝመት ነህ። አንተንም ልወድህ ልጠባበቅህ ቃልህንም ልሰማ መርጫለሁ።